አንዲት ግለሰብ ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ማውጣቷ ተሰማ።
እጅግ አሳዛኝ በሆነ ሁኔታ አሁንም ሞቶች ቀጥለዋል። ከ2700 በላይ ሰዎች ተፈናቅለዋል።
ፈገግ በል። ፈገግታ ጠላቶችን ግራ ስለሚያጋባ ሁሌም ቢሆን ፈገግ በል።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለይ ኢንሻአላህ። ክርስቲያን ወገኖች ሰላም ብያለሁ። ይህን ቪዲዮ ከመቼውም በላይ like like እያደረጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠየኳችሁ። ከመግቢያ እንደተመለከታችሁ የተለያዩ የምንማማርበትን ቪዲዮ እንዲሁም ደግሞ አነጋጋሪ ቪዲዮዎችን ይዤላችሁ ቀርቤያለሁ። ወዳችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብና አስተያየታችሁን እየሰጣችሁ ለቻናሉ አዲስ ከሆናችሁ subscribe በማድረግ like like እያደረጋችሁ ቪዲዮን አሰራጩት። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ፈገግ በል። ፈገግታ ጠላቶችን ግራ ስለሚያጋባ ሁሌም ቢሆን ፈገግ በል። የሚፈልጉ ለጊዜያዊ ከሆነ አንተ ደግሞ በቋሚነት ተዋቸው። ህይወት ፈተና ናት። ሰዎች ጥያቄ ናቸው። ጊዜ ደግሞ መልስ ነው። የሰው ሚስጥር የሚነግርህን ሰው አትመን። ነገም የአንተም ሚስጥር ወስዶ መንገሩ አይቀርምና። የመረጡን ሰዎች ምረጣቸው፣ እነሱ መልካሞች ናቸው። አንዳንድ ጊዜ ከባድ ጊዜያቶች ያንተ ያልሆኑትን ሰዎች ይለዩልሃል። በህይወት ጉዞ ላይ ብቻህን የምትጓዝበት ጊዜ ይመጣል። ሁሌም ራስን ዝግጁ አድርገህ ጠብቅ።
የሚገርም ምክር ነው። ፈገግታ መጀመሪያ ሱና ነው በእኛ እምነት። ከዛም አልፎ ደግሞ እንግዲህ ፈገግታ ጠላቶችን ያደናብራል፣ ግራ ያጋባል። በህይወታችን ብቻችን የምንጓዝበት ብቻችን የምንሆንበት ጊዜ ይመጣል። ለዛ ደግሞ ዝግጁ ልንሆን ይገባል። የሰዎች ሚስጥር የሚነግሩን ሰዎች ማመን የለብንም። ምክንያቱም እንዳለው ነገ የእኛን ሄዶ ብዙ ነገር ይዘባርቃል። እንደተማሩበት ተስፋ አድርጋለሁ። ሌላኛው ቪዲዮ አለፍኩ።
እየተከተለኝ መሰለኝ። የሆነ ሰው እየተከተለኝ መሰለኝ። የሆነ ሰው እየተከተለኝ መሰለኝ። እየተከተለኝ ነው።
በሀገሬ ኢትዮጵያ ወንድ ወንድነቱ እንደ አባት የስም መጠሪያ መከበሪያ፣ እንደ ባል ለሴት ወግ ማዕረግ የአካል ክፋይ፣ እንደ ወንድም መከታ፣ እንደ ሽማግሌ የሀገር ምድር መከበሪያ መሆኑን ነው የማውቀው። እኔ ለሚስቴ ከለላ፣ ለሴት ልጄ አባት፣ ለእህቶቼ ወንድም፣ ለእናቴ የአብራክ ክፋያዋ ወንድ ልጇ ነኝ። የሴት ልጅ ጥቃት የኔም የወንዱ ጥቃት ነው።
ፍትህ ለህፃናት፣ ፍትህ ለሄቨን። አያችኋ እየተከተለኝ ነው እያሉ በዚህ ልክ ልጆች ራሱ አሁን ያለበት ሁኔታ የሚያሳይ ነገር ነው። በጣም የሚገርም ቪዲዮ ነው። ይህን ነገር ዝም ልንል አይገባም። ተግበብሶ አንዱ አንዱን እያስረሳ የ social media ነገር ይሄ ነው። የሆነ አጀንዳ ይመጣል፣ ያንን ነገር ከኋላ ያለውን ነገር ያስረሳል። ስለዚህ መረሳት የለበትም። የእኛ ልጆች ነው ነገ ጥቃት የሚደርስባቸው። ስለዚህ በጋራ ልንቆም ይገባል። ፍትህ ለሄቨን ልንል ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ። ወደዛ ራስሽ አለች። ወደዛ ወደዛ ራስሽ። ሱብሃነላህ ሱብሃነላህ። በጣም የሚያሳፍሩ ነው። ከእለት ከእለት እያየን ያለ ነው። አረ ጎበዝ ወዴት እየሄድን ነው? አረ ተው ተው ግን ወላሂ በሰርጎቻችን ቀን በደስታችን ቀን አላህን እያመፅን ብዙ ነገር እያደረግን አለው ስርዓት እኮ አለ። ይኸው የት እንግሊዝኛ ሙዚቃ ነው እየታበደ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ በሰርጎቻችን ቅድመ ዝግጅት እያላችሁ ከሰርግ በፊት bride የተለያዩ ነገራቶች ይሄና ምናምን እያላችሁ እንትን እኛ ጋር እንኳን አልሐምዱሊላህ አሁን ተከልክሎልናል። አልሐምዱሊላህ ረቢል ዓለሚን ሁላ ነገር ስርዓት የተሞላባት ሆኗል ማለት ነው። ከቅሬ ከእድር ምናምን ይባረራሉ። ነገር ግን እያየን ያለነው ሚዲያ ላይ በጣም የሚያሳፍር ነገር ነው። የምናፍርበትን ነገር አንልቀቅ። በቃ ይሄ እኮ በጣም እንትን ነው ያስደስተናል። የምር ግን እንደዚህ እየታበደ ቆንጆ ምናምን comment፣ ከዛ በኋላ ሌላ ዓለም ውስጥ ሱብሃነላህ።
ወይኔ እናቴ፣ ወይኔ እናቴ፣ ሴትየዋ ደበደበችኝ እኮ፣ ሊገሉኝ እንዳለ ተሰብስበው መጡብኝ። ምንም አላደርግ ማለት ነው፣ ሊገሉኝ።
ያለሽው?
እኔ ፉጀይራ ነኝ። ከሰሙብኝ አሁንም ከሰሙ ያጠፉብኛል።
ሱብሃነላህ፣ በጣም የተለያዩ ነገራቶችን እያየን ነው። ይቺ ልጅ በዚህ ልክ ሊገሉኝ ነው እያለች በጣም እያለቀሰች በቃ ራሷን ሁሉ መቆጣጠር መደማመጥ ሁሉ አልቻሉም። እየተመለከታችሁ ነው። እኔ ወላሂ በጣም የደነገጥኩት ለመጀመሪያ ጊዜ ቪዲዮውን ሳይ፣ ከአንድ ቀን በፊት ነው የተለቀቀው። ስለዚህ ብዙ እህታችን ያቺ ልጅ እንግዲህ እስካሁን ድረስ ፍትህ አላገኘችም። በደላሏ ይሁን በአሰሪዋ ይሁን ራሷን አጥፍታ ይሁን የተለያዩ ነገር ሲባል ነበረ። ነገር ግን እሷ ሞታለች፣ አትመለስም። እና ይኸው እንደዚህ አይነት ነገራቶች እባካችሁ እህቶች ተጠንቀቁ። ከዚህም በኋላ የማይሆን ቦታ ካላችሁ፣ የማይሆን በቃ አይምሯችሁ ደስ ካላለው ይህን ነገር ከራሳችሁ ህይወት የሚበልጥ ነገር ምንም ነገር የለም። ስለዚህ ቶሎ ውሳኔ መወሰን አለባችሁ። እንደዚህ ቲክቶክ ላይ መታችሁ ደግሞ ራሳችሁን እንግዲህ ሰበብ ማድረግ ትችላላችሁ። ምክንያቱም ብዙ የሚረዷችሁ ሰዎች ሊኖሩ ይችላሉ፣ ሊያስወጧችሁ የሚችሉ። አላህ ይጠብቃችሁ። ወላሂ እኔ በጣም ነው የሚያሳዝነኝ። ወላሂ ስንቶች አሉ ደግሞ እዚህ ሁኔታ ውስጥ ሆነው ስልክ እንኳን አግኝተው መናገር የማይችሉ፣ ውስጣቸውን ብዙ ነገር እየተበደሉ እየተደበደቡ የሚኖሩት። አላህ ይድረስላችሁ ያ ጀማ ወላሂ።
እጅግ አሳዛኝ በሆነ ሁኔታ አሁንም ሞቶች ቀጥለዋል። ከ2700 በላይ ሰዎች ተፈናቅለዋል። በርካቶች እየሞቱ ይገኛሉ። የሞቱ ሰዎች ቁጥርም አሁን በወጣ መረጃም ወደ 23 መጠጋታቸው ተሰምቷል። ከነዚህ ውስጥ ከአምስት በላይ የአንድ ቤተሰብ አባላት እንዳሉበትም የሚወጡ መረጃዎች እያሳዩ ይገኛሉ። ይህ የሆነው በሰሜን ጎንደር በሶስት ወረዳዎች ውስጥ ነው። የመሬት መንሸራተቱ አሁንም እንደቀጠለ ይገኛል። የተፈናቀሉ ሰዎች መሄጃ አጥተዋል፣ ድረሱልን እያሉ ይገኛሉ። እንዳልኳችሁ ነው፣ 23 ሰዎች በላይ ህይወታቸው አልፏል። ስለዚህ ለእነዚህ ወገኖች አሁንም ድምፅ መሆን አለብን። እባካችሁ ይህንን መረጃም share አድርጉት። የሚመለከተው አካል አስቸኳይ ርብርብ አድርጎ አሁንም በአደጋው አካባቢ ላሉ ሰዎች ሊደርስላቸው ይገባል። ከዚህ ባለፈም ደግሞ አሁንም አስክሬናቸው ያልተገኙ ሰዎችም እንዳሉ ሰምተናል። ከስምንት ሰዎች በላይ ደግሞ ተጎድተው ሆስፒታል እንዳሉ እየተሰማ ይገኛል። ለሰሜን ጎንደር ህዝብ አሁንም አለን ልንለው ይገባል። የምንችለውን ማድረግም ይገባል።
በሰሜን ጎንደር የተፈጠረውን ተመልክታችኋል። አላህ ይድረስላቸው። ብዙ ሰዎች እንደሞቱ ከዛም በላይ ብዙ ሰዎች እንደተፈናቀሉ እርዳታም እንደሚያስፈልጋቸው እየተነገረን ያለው ማለት ነው። ስለዚህ እዛ ጉዳይ ላይ ልንረባረብበት ይገባል። በስልጤም ብዙ ነገር ተፈጥሯል። የጎርፍ አደጋ እንግዲህ ብዙዎችን አፈናቅሏል። በጣም የሚያሳዝን ነገር ነው። ከእለት ከእለት እያየን ያለ ነው። በጣም የሚከብድ ነገር ነው። እንግዲህ የተፈጥሮ አደጋም እየመጣ እኛን ሊያጠፋ ተንስቷል። ይህ ምንድነው? በራሳችን ቅጥፈት ነው። አላህ ይጠብቀን እና ወገኖቻችን ልንደርስላቸው እንግዲህ አይዟችሁ ባለን አቅም ልንላቸው ይገባል። አላህ ይድረስላቸው። በተረፈ ደግሞ ዱዓ አድርጉላቸው። በጣም ነው የሚያሳዝነው ወላሂ።
አንዲት ግለሰብ ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ማውጣቷ ተሰማ። ፋሲል ተክለማርያም በአሜሪካዋ ዋሽንግተን ከተማ የሚኖር ዜጋ ሲሆን በቤት ውስጥ ሞቶ ተገኝቷል። ፖሊስ ይፋ ባደረገው የምርመራ ሪፖርት መሰረት ፋሲል በሰው እጅ በተፈጸመበት ጥቃት መገደሉን የሚያሳዩ ምልክቶች ተገኝተዋል። ለአብነትም በፋሲል እግሮች ላይ፣ ጭንቅላቱና አንገቱ አካባቢ የስለት ጥቃቶች ተገኝተዋል። ጥቃቱ በተፈጸመበት ከ5 ቀናት በኋላ ሞቶ የተገኘው ፋሲል በአስከሬኑ ላይ በተደረጉ ምርመራዎች አማካኝነት ተጠርጣሪዎች በፖሊስ ተይዘዋል። የብዙዎችን ትኩረት የሳበው ጉዳይ ግን የፋሲል አውራጣት ተቆርጦ መወሰዱ ሲሆን በኋላ በተደረጉ ማጣራቶች የተቆረጠውን አውራጣት አሻራ በመጠቀም ገንዘብ ከባንኮች ወጪ መደረጉ ነበር የተገለጸው። ፖሊስ ባደረገው ክትትል የሟች ፋሲል ተክለማርያም አውራጣት አሻራ በመጠቀም ገንዘብ ስታወጣ የነበረችው ቲፋኒ ቴይለር ግሬ የተባለች ፍቅረኛው ነበረች። የ53 ዓመቱ ፋሲል ግድያው የተፈጸመበት ያሳለፍነው ሚያዝያ ወር ላይ ሲሆን ከፍቅረኛው በተጨማሪ ኦድሬ ሚለር የተባለች ተጠርጣሪም በፖሊስ ከተያዘች በኋላ የግድያ ወንጀል ክስ ተመስርቶባታል። እንደ ዋሽንግተን ፖስት ዘገባ ከሆነ ተጠርጣሪዎቹ ወደ ሟች ቤት ሲገቡና ሲወጡ ፍቅረኛው የፋሲልን አውራጣት ተጠቅማ ገንዘብ ስታወጣ የሚያሳይ ተንቀሳቃሽ ምስል ማስረጃዎች ተገኝተዋል። ተጠርጣሪዎቹ መረጃ ለማጥፋት የተለያዩ ጥረቶችን ሲያደርጉ መቆየታቸውን የሚያሳዩ ማስረጃዎችም እንደተገኙባቸው ፖሊስ በምርመራው ላይ አስታውቋል። ሟች ፋሲል ተክለማርያም ከዚህ በፊት ግሬ የተባለችው ፍቅረኛው ያለ እሱ ፍቃድ $1600 ወጪ ማድረጓን ለፖሊስ አሳውቆ ነበር ተብሏል።
የገዛ ፍቅረኛው ጣቱን ቆርጣ ገንዘብ አወጣች። ኧረ ኧረ ምን አይነት ጉድ ነው የምንሰማው? ከእለት ከእለት የምንሰማው ነገራቶች በጣም ከባድ ነገር ነው። ወላሂ በጣም ነው የሚያሳዝነው።
ግን ይኸው እንግዲህ አኪረል ዘመን የሚባለው ይሄ ነው። እንግዲህ የመጨረሻው ዘመን ትላላችሁ። ወንድም ወንድሙን፣ ባል ሚስቱን፣ ሚስት ባሉን ባሏን፣ እንደዚህ አይነት ነገር ሱብሃነላህ፣ በጣም የሚያሳዝን ነገር ነው። እንዴት ይፈቅድልናል ጎበዝ? ከሞተ ሰው ላይ አረመኔ የሆኑ ሰዎች እኮ አሉ። አረመኔ በጣም ቆሻሻ ሰዎች አሉ ወላሂ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። እንደተማርንበት ተስፋ አድርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።